ስለምትናገሩት ስለ እያንዳንዱ ከንቱ ቃል በፍርድ ቀን መልስ ትሰጡበታላችሁ። ለመናገር ጊዜ አለው፣ ዝም ለማለት ጊዜ አለው። ድንገት ሳያስበው የሚናገረው ነገር ልብ ውስጥ ያለውን ነገር ይነግርሻል። የአፍ ወለምታ እኮ በቅቤ አይታሽም የሚባለው ለዚህ ነው። ከተናገርሽው በኋላ it's out። ወንጌልን ስበክ ይልና አስፈላጊ ሆኖ ከተገኘ ቃላትን ተጠቀም ይላል። ሀበሻ ክፉ ነው እንላለን ራሳችን፣ ኢትዮጵያ ሀበሻ ክፉ ነው እንላለን። እንዴ የራሴን ወገን፣ የራሴን ዘመዶች፣ ራሴን ነው እኮ እየሰደብኩ ያለሁት። ዝም ማለት አንዳንድ ጊዜ ያስፈልጋል። ለመናገር ጊዜ አለው፣ ዝም ለማለት ጊዜ አለው። አንዳንድ ጊዜ ዝም ማለት መልመድ አለብን። አስተዋይ ግን ዝም ይላል ይላል እና ዝም ብለሽ የምታልፊበት ጊዜ አለ። በሰዎች መካከልም እየተወራ ዝም የምትይበት ጊዜ አለ። አንዳንድ ጊዜ እኔ ወይ መንፈሳዊ ሰዎች ይሆናሉ፣ ቤተክርስቲያን ሰዎች ይሆናሉ፣ የሆነ ሀሜት ይነሳል እና ሁሉም contribute ያደርጋል። አዎ እንዲህ አድርጎ እኮ እሱማ እንደዚህ ነው፣ እሱማ እንደዚህ ነው፣ ለምን ለምን ይባላል። እና የሚፈትንሽ ምንድን ነው? መተባበር እንዳለብሽ ታስቢያለሽ። እኔ ደግሞ በጣም የማልወደው ነገር፣ እሱም ያስተማረኝ ነገር፣ ስለ ሰዎች negative ነገር ማውራት ነው። ስለዚህ ጨንቀኝ ነበር በፊት፣ እነሱ እያወሩ ነው። ከዛ አንድ ነገር እንድትይ expect ታደርጊያለሽ። ስለ somebody እያወሩ ነው፣ negative ነገር ነው የሚያወሩት፣ ሀሜት ነው የሚያሙት። ከዛ ግን የፈለጉት ይቀየሙ ብዬ ዝም ዝም፣ ይክፋቸው ከፈለገ አልተባበርም። ስለዚህ ዝም የምትይበት ጊዜ አለ። ሰዎችም እያናገሩሽ ክፉ ቃል እንድትናገር expect ሲያደርጉ ዝም ብለሽ የምታልፊበት ጊዜ አለ እና ዝምታ በአስፈላጊ ቦታ መጠቀም ያስፈልጋል። ዝም ማለት ያስፈልጋል። ምን ይባላል እንደውም መሰለሽ፣ "Preach the gospel, use words if you have to" ይባላል። Preach the gospel, use words if you have to ማለት ነው። ወንጌልን ስበክ ይልና አስፈላጊ ሆኖ ከተገኘ ቃላትን ተጠቀም ይላል። ምን ማለት ነው? ህይወትሽ ነው የሚሰብከው። ህይወትሽን አይተው ነው ሰዎች ማኗኗርሽን፣ ህይወትሽን አይተው ይህ ሰውዬ ምንድን ነው የሚያምነው ብለው attracted ይሆናሉ እንጂ እኔ ለሚሰድቡኝ እንኳን መች መልስ እሰጣለሁ? አልሰጥም እኮ። አሉ አንዳንድ ጊዜ ሰዎች እንትና እንደዚህ ብሎ፣ እንትና እንደዚህ ቪዲዮ ሰርቶ ምናምን። ታዲያ አንዱ እኮ የምሁርነት እኮ አንዱ መለኪያ ሰዎች የተናገርሽውን፣ ያሰብሽውን፣ የተናገርሽውን ነገር መተቸት መብታቸው ነው። ምሁርነት የሚያመጣልሽ ይሄ ነው። They can criticize። ምንድን ነው criticize ነው ያደረገው እላቸዋለሁ። ተችቶ ነው፣ ይተች። ትችት ከሆነ። ስድብ ከሆነ ደግሞ ደረጃው የሚፈቅድለት ነው፣ ይሳደብ እንጂ መልስ አልሰጠው። መልስ ስጠው፣ እሱ እኮ እንዲህ ነው፣ እሱ እኮ እንዲህ አድርጎ ነው፣ እሱ እኮ እንዲህ ነው፣ personal ነገራቸውን ይነግሩኛል። እኔ እዛ ውስጥ አልገባም፣ እንደዛ አልወርድም እላለሁ። እኔ እንደዛ ወርጄ አልወርድም። ግን ስለዚህ በ scholar ነት የምታምኝ ከሆነ፣ በምሁርነት የምታምኝ ከሆነ ሀሳብሽ ታቀርቢያለሽ። ሀሳብሽን ተቃራኒ ሆኖ አንድ ሰው ሊተችሽ ይችላል። Okay፣ argument ከሆነ፣ argue ማድረግ ከሆነ፣ ሀሳብሽን counter argument ከሆነ፣ እኔ ደግሞ የማየው እንደዚህ ነው፣ አንተ እንዲያቀረብከው እንደዚህ ነው፣ እኔ ደግሞ በዚህኛው መንገድ ነው የማየው ብለው ሰዎች argue ሊያደርጉ ይችላሉ። Scholar ከሆንሽ ያ አያናድድሽም። ምክንያቱም ይሄ ነው discourse ኡ፣ ይሄ ነው ውይይቱ ነው፣ የሀሳብ እንትን ማለቱ ነው። ከዛ ደግሞ ስድብ ደግሞ ከሆነ ምንም እኔ በጣም ንቆ የማለፍ በጣም ስጦታ አለኝ፣ ችሎታ አለኝ እና አይ ስድብ ከሆነማ ተው ጭራሽም አላየውም። ሰዎች ናቸው የሚነግሩኝ፣ ይሳደባል ምናምን፣ እንግዲህ ብለሽ ንቀሽ ታልፊያለሽ። ሁለተኛ ስንናገር ትንሽ አሰብ ማድረግ፣ አሁን የምናገረው ነገር ይጎዳ ይሆን? ያሳዝናት ይሆን? ወይ even psychologically ልጎዳት እችል ይሆን? ስለዚህ ሳላስብ ድንገት የአፍ ወለምታ እኮ በቅቤ አይታሽም የሚባለው ለዚህ ነው። ከተናገርሽው በኋላ it's out። ከዛ ማስተካከያ፣ ይኸውልሽ እኔ ለማለት የፈለግኩት እንደዛ እኮ ማለት ፈልጌ አይደለም፣ እሺ እንደዛ ማለት ፈልጌ ከምትይ አስቦ መናገር፣ ትንሽ አስበሽ እርግጠኛ አለመቸኮል። ከዛ አሁን ልክ ከቃሉ ላይ እንዳየነው የምትናገሪውን ነገር ማጣፈጥ፣ ለዛ እንዲኖረው ጣፍጦ እንዲወጣ ቃላት መርጠሽ፣ አረፍተ ነገር አሳክተሽ፣ ትላልቅ ሰዎች ጋር የምታወሪ ከሆነ አስተካክለሽ፣ በአክብሮት የሚመቻቸውን ቋንቋ ተጠቅመሽ እዛ እንደዛ አጣፍጦ ደግሞ መናገር እሱም important ነው። ከዛ የተባለው የሚያንጽ፣ build የሚያደርግ፣ edify የሚያደርግ፣ እኔ ለፍቅር የምነግራት ነገር በሙሉ የሚያበረታት፣ encourage የሚያደርጋት፣ የሚያንጻት፣ የሚያሳድጋት መሆን አለበት። የሚያንኳስሳት፣ ስለ ራሱ ያለትን አመለካከት የሚያሳንስ መሆን የለበትም። የሚያንጽ፣ edify የሚያደርግ የተባለው ለዛ ነው። ሁል ጊዜ በተቻለ መጠን positive የሆነውን ነገር መናገር እና ሁል ጊዜ ቀናውን መናገር። ስለ ሀገር ከሆነ የምናወራው ስለ ሀገራችን ቀና ነገር መናገር፣ ህዝብ ከህዝብ ጋር የሚያጋጭ ነገር አለመናገር። እኔ የሚያስደነግጠኝ መሰለሽ ቃል ወጣ አይጠፋም አይደል? አየር ላይ ያለ አለ አብሮ ይሄዳል። ምን ይላል? ስለምትናገሩት ስለ እያንዳንዱ ከንቱ ቃል በፍርድ ቀን መልስ ትሰጡበታላችሁ አሉ ቃላቶቹ። በንስሐ ካላጠፋኋቸው negative ን በ positive ስለምትናገራት እያንዳንዷ ቃል በፍርድ ወንበር ፊት መልስ ትሰጥበታለህ ይላል። አሁን እንግዲህ ጉድ እኮ ነው፣ በጣም እኮ የሚያስፈራ ነው። እና እንዲህ ተጠንቅቆ አስቦ አሰላስሎ አሳምሮ መናገር፣ ዝም ማለት ያለብን ቦታ ላይ ዝም ማለት፣ ይሄ ያስፈልጋል። የምላስ ወለምታ slip of tongue በ psychology ትጠቀሚበታለሽ። ለምሳሌ ሰውየው ድንገት ሳያስበው የሚናገረው ነገር ልብ ውስጥ ያለውን ነገር ይነግርሻል። ታውቂያለሽ፣ ምን ምን እያሰበ እንደሆነ ታውቂያለሽ። ድንገት ሳያስበው ነው። Slip of tongue ነው። በ psychoanalysis free association የሚባል አለ። በ hypnosis ከ conscious እንትን ታወርጂውና እንደፈለገ እንዲናገር ታደርጊዋለሽ። ወደ mind የመጣውን ነገር በሙሉ ተናገር ትይዋለሽ። ከዛ ወደ mind ኡ የመጣውን ነገር ዝም ብሎ ሲናገር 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 ከሚናገራቸው ውስጥ ችግሮቹን ታገኛለሽ። ችግሩ ምን እንደሆነ psychoanalysis ላይ free association የሚባለው ይሄ ነው። Hypnotize አድርገሽው እንደፈለገ ወደ mind ኡ የመጣውን ነገር በሙሉ እንዲናገር በማድረግ ነው። ግን ማንም ሰው perfect ግን አይደለም። ይሄንን ራሱ ቅዱሱ መጽሐፍ admit ያደርጋል። መርከቦችን መቆጣጠር ችለናል በአንድ መሪ፣ ፈረሶችን ልጓም አስገብተን ወደ ፈለግነው ቦታ ወስደናል። አንደበትን ግን መግታት አልተቻለም። We make mistakes ሁሌ። ማለት ማንም ሰው perfect ነኝ ካለ፣ ምንም በአንደበቴ አልሳሳትም ካለ እውነት አይደለም። ከውስጥ ነው የሚወጣው፣ ከልብ ነው የሚወጣው፣ ከ mind ነው የሚወጣው። ያልተቀመጠ ነገር ከየት ይመጣል? ብቻውን አንደበት እኮ አያወራም። Thought ነው ወደ ቃላት የሚለወጠው። ቃላት ከዚህ ጋር ዝም ብሎ አይመጣም። የግድ ካሰብነው ነገር ነው ቃል ወደ ቃላት የሚለወጠው። እና እንደዛ ልቤ ንጹህ ነው፣ ቃላፌ ነው ምናምን የለም። ያሰበውን ነው የሚናገረው። መጨረሻ ላይ ስንዘጋ ምንድነው፣ ሰዎች ማዘጋጀት አለባቸው። ራሳቸው ላይ የሚያውጁትን ነገር ማዘጋጀት አለባቸው። ለመሰለሽ ስለ ራሴ የምናገረው ነገር በጣም important ስለሆነ አንዳንድ ነገሮች ይጻፉና ይበሏቸው። ለምሳሌ እኔ በአምላኬ ጤነኛ ነኝ፣ I'm healthy እላለሁ። እኔ ለምሳሌ እኔ ጤነኛ ነኝ እላለሁ። ራሴን በመስታወት እያየሁ እንደዚህ ብዬ እኔ ጤነኛ ነኝ፣ በእግዚአብሔር በአምላኬ እኔ ጤነኛ ነኝ እላለሁ። ጤነኛ ነኝ። እኔ ውብ ነኝ ይበሉ። ሴቶቹም እኔ ቆንጆ ነኝ ብላ ትውጣ፣ ራሷ ላይ ታውጅ። እኔ አልታመምም፣ አይ እኔ አልታመምም፣ እኔ ቶሎ አላረጅም፣ እኔ በአምላኬ ተወዳጅ ነኝ፣ ሰዎች ይወዱኛል ብለው declare ያድርጉ። They love me፣ ሰዎች ይወዱኛል ብለው declare ያድርጉ። እኔ የምሰራው ነገር ይከናወንልኛል፣ የሰማይ አምላክ ያከናውንልኛል። እኛ ባሪያዎቹ ደግሞ ተነስተን እንሰራለን፣ የምሰራው ነገር ይከናወንልኛል ይበሉ። እኔ ባለጠጋ ነኝ ይበሉ። ባለጠጋ ማለት ሀብታም ማለት እኮ አይደለም፣ ብዙ ጠጋ ያለው ማለት ነው። መንፈሳዊ ብልጥግና አለ፣ mental prosperity አለ፣ spiritual prosperity አለ፣ physical prosperity አለ፣ wisdom የ knowledge prosperity አለ። ስለዚህ እኔ prosper አድርጎኛል ይበሉ ነኝ በአምላኬ። እንደውም ለሌሎች እጠቅማለሁ፣ እኔ በአምላኬ ለሌሎች የምጠቅም ሰው እሆናለሁ። እኔ ደስተኛ ነኝ። አንቺንም እኔ እላታለሁ I'm happy፣ በእግዚአብሔር እኔ ደስተኛ ነኝ ይላሉ። ለሀገርና ለወገን የምጠቅም ሰው ነኝ ብለው በራሳቸው ላይ የሚያውጇቸውን አዋጆች ያስተካክሉ። መጨረሻ ስለ ሀገራችን ስናስብ፣ ስናወራ፣ ስለ ሀገራችን ስንናገር በተቻለ ጭንቅ ውስጥም ሆነን በተቻለ ነገር ስለ ሀገራችን ጥሩ ነው፣ ሀገሬ ሰላም ትሆናለች፣ በሀገሬ ደም መፍሰስ ይቆማል። ይሄ ችግሩ እንዲና እያረኩ አይደለም አለ ችግሩ። ይሄ ደም መፍሰስ ይቆማል። ህዝቤ ሰርቶ ጠግቦ የሚያድርበት ደረጃ ላይ ይደርሳል። ደም መፍሰስ ከሀገሬ ይቆማል። ኢትዮጵያ ከፍ ከፍ ትላለች፣ ታድጋለች ብለን positive ነገሮች እንናገርላት። ይሄ ያለውን ችግር እየካድነው ሳይሆን ግን future ሯ እንዲህ ይሆንላታል። ሀበሻ ክፉ ነው እንላለን ራሳችን፣ ኢትዮጵያ ሀበሻ ክፉ ነው እንላለን። እንዴ የራሴን ወገን፣ የራሴን ዘመዶች፣ ራሴን ነው እኮ እየሰደብኩ ያለሁት። እና positive ነገር እንናገር። በተለይ በግል ህይወታችን ላይ አዋጆች አዘጋጅተን፣ declarations አዘጋጅተን፣ እኔ ጤነኛ ነኝ፣ እኔ ደስተኛ ነኝ፣ እኔ prosperous አደርጋለሁ እኔ ብለን የምናውጃቸው ነገሮች ይኑሩ። ልጆቻችን ላይ የምንናገራቸው ነገሮች እንጠንቀቅ። ጥሩ ጥሩ ነገር እንናገርባቸው፣ ስለ ሀገራችን ጥሩ እንናገር።